ህልም በሌለው ሙሁዶ ጉዞ እየተምዘገዘግን ስንፈስ መድረሻችን ከአቀበት ወደ ቁልቁለት ሆነ እንዲል ባለቅኔው፣ የዛሬውን ትውልድ የልጆቻችንን ተስፋ ሰርስረን ገንዘን ሰልቅጠን ከመብላታችን በፊት ባለን አቅም ልናነቃቸው ልናራምዳቸው ይገባል። ይህች የእኛይቱ የጥቁር ጠያይም ዘራሰብ እናት አገር ጦቢያችን ለመላው ዓለም ሕዝብ የስልጣኔን ፈርና የጥበብን ዘር አስጠንቅራና አሳውቃ እንዳላነቃች ሁሉ የመንፈስ ኃይሏንና የእውቀት ገበታዋን ተነጥቃ ቁልቁል እንደ ጅረት ውሃ የፈሰሰችበት ምስጢር ምን እንደሆነ ሊገባን አልቻለም። እንዲያው ከልብ የተረፈን አፍ ያነበንባል እንዲሉ ነው እንጂ ርዕሰ ጉዳያችንስ ወዲህ ነው። ወጣት ፍስሐ በየነ ይባላል። ተወልዶ ያደገው በኦሮሚያ ክልል በምትገኘው በደሌ ከተማ ውስጥ ሲሆን የአንደኛ ደረጃ ትምህርቱን በበደሌ ከተማ በራስ 82 ትምህርት ቤት፣ የሁለተኛ ደረጃ መሰናዶ ትምህርቱን ደግሞ በበደሌ ሁለተኛ ደረጃ ትምህርት ቤት፣ ለጥቆም የቴክኒክና ሙያ ትምህርቱን በበደሌ ቴክኒክና ሙያ ማሰልጠኛ ኮሌጅ፣ ከዚያም የሁለተኛና ሶስተኛ የቴክኒክና ሙያ ትምህርቱን በመቱ ቴክኒክና ሙያ ማሰልጠኛ ኮሌጅ ተምሮ በ general mechanics ዲፕሎማ ይዟል። የ29 ዓመቱ ወጣት ፍስሐ በየነ በልጅነት ልቦናው ያበበውን አውሮፕላን የመስራትና የማብረር መሻቱን እውን ለማድረግ ለ10 ዓመታት ታትሯል። ጎዶልያስ የሚል ስያሜ የሰጣትን አውሮፕላን ለመስራት 3 ዓመት ዳክሯል። ለአውሮፕላኑ ስሪት ከኪሱ 217,000 ብር ጥቅል ወጪ አውጥቷል። 34 የፈረስ ጉልበት ያላት ጎዶልያስ አውሮፕላን ከመሬት እስከ 11,000 ጫማ ከፍታ የመብረር አቅም አላት ሲል ወጣቱ ፍስሐ በየነ አውጇል። ከብዙ ልፋትና ድካም በኋላ በዕብራይስጥ ቋንቋ እግዚአብሔር ታላቅ ነው የሚል ትርጓሜ ያላትን ጎዶልያስ የተሰኘችውን አውሮፕላን ታህሳስ 7 ቀን 2007 ዓ.ም በሕዝብ ፊት ሊያበራት ወሰነ። ተሳክቶለት ይሆን? የመጀመሪያ የበረራ ሙከራውን ብንከታተለውስ? የመጀመሪያው የበረራ ሙከራ ስለምን አልተሳካም? ችግሩስ ምንድነው? ወጣት ፍስሐ በየነ ምላሽ አለው።
ስለ አውሮፕላን system ኦችን አላቅም። ምክንያቱም እንዴት ሆኖ ሊነሳ በምን አይነት ፍጥነትና እንዴት መሄድ እንዳለበት ራሱ አላቅም ነበር። ግን እንደዛ ሆኖ የመጀመሪያውን ሙከራ ላይ በሆነው ምክንያት የጎማ አካባቢ ከስር ማለት ነው ብረት የመጣመም ሁኔታና እንዳለ መሬት ላይ ወረደ። በዚህ ምክንያት ነው የዛኔ በጣም ተናድጃለሁ።
የፈጠራ ስራ ትልምና ግቡ ተስፋ ለመቁረጥ ነውና ሁለተኛ ሙከራውስ ይመልከቱትማ።
በቀጣይም ደግሞ ሁለተኛ ከ15 ቀን በኋላ ነው የወጣ ነው። አንደኛው ሙከራ ካደረግን በኋላ የኋላ የነበረውን የብረቱን በጥሩ ብረት ተሸካሚ አድርገን ነው የወጣ ነው። እሱ ሳይሳካ ተመለስኩ። ምንም አላለኝ፣ ምንም አላልኩም።
ግድ የለም፣ ሶስተኛው ሙከራ ይሳካ ይሆናል። ብንከታተለውስ?
የበረራው ሙከራ ስለምን አልተሳካም? ወጣት ፍስሐ በየነ የሚለው አለ።
የሶስተኛውን ግን እርግጠኛ ነበርኩኝ። ምክንያቱም ይነሳል የሚለውን ሙሉ ለሙሉ አምኜበት ነው የሄድኩኝ። እንደዛም ሆኖ ሞተሮቹን የገዛናቸው አዲስ ሞተሮች አይደሉም፣ አሮጌዎች ናቸው። ከሞተር ሳይክል ላይ የሰሩ ናቸው። እነሱ ደግሞ በሚነሱበት ሰዓት ያስቸግራሉ፣ ይጠፋሉ ሁሉ እየተነሱ እየሰሩ የሚጠፉበት ጊዜ ነበር። በጣም ፈታኝ የሆነ ነገር ነበር። ለዚህ እነዚህ ብዙ ፈተናዎች ስለነበሩ እያለፍኩ ስለመጣው የሚሰማኝ ስሜቶችን እየተቆጣጠርኳቸው ነው። ምክንያቱም አንድ ቀን ጥሩ በሆነ ሁኔታ ላይ ሲስተካከልና በሚሆንበት ሰዓት ተነስቼ እንደሚሆን እንደ ማድረግ እንደሚቻል የሚለውን ነገር ስለማስብ ስሜቴ ብዙም እየተጎዳ አልነበር።
ይህ የመጨረሻው የበረራ ሙከራ ነው። የምን ተስፋ መቁረጥ ነው? የመጨረሻውን የበረራ ሙከራማ ልትከታተሉት ግድ ይላል። እጅጉን የተወደዳችሁ የድሬ ቲዩብ ታዳሚዎቻችን፣ ወጣት ፍስሐ በየነ ለአራት ተከታታይ ጊዜ ያደረገው የበረራ ሙከራ አልተሳካም። ምን ይበጃል ትላላችሁ? የ29 ዓመቱ ወጣት ፍስሐ በየነ ቀጣይ ሙከራዎችን ለማድረግ አልሞ ይሆን? ድሬቲዩብ ሚዲያ በጎዶልያስ የአውሮፕላን ፈጠራ ሥራና በሕይወቱ ዙሪያ ወጣት ፍስሐ በየነን አነጋግሮታልና ትታደሙ ዘንድ ጋብዘናል።
ስሜ ፍስሐ በየነ እባላለሁ። ተወልጄ ያደግኩት በመጀመሪያ ደረጃ በደሌ ከተማ ነው። የእድሜ 29 ነው። የትምህርት ደረጃዬ 10+3 ዲፕሎማ አለኝ በ general mechanics ማለት ነው። የመጀመሪያ ጊዜ ህልሜን ምኞቴን ለማሳካት የተነሳሁት ከልጅነቴ ጀምሮ ነው። ምክንያቱም እኛ አካባቢ ላይ አውሮፕላን የመጣው ለረጅም ጊዜ ነው። የልጅነት ጊዜ ያየሁት ሰዓት ላይ ስለነበር የዛን ጊዜ ጀምሮ አውሮፕላን ሰርቶ የማብረር ምኞትና ህልም አደረብኝ። ከዛን ስለ አውሮፕላን የሚያጠኑ አንዳንድ መጽሐፎችን ባገኘው ሰዓት እና በራሪ ወረቀቶችን እነሱን በመመልከት እሞክር ነበር። ግን ይበልጥ ደግሞ ኢንተርኔት ወደ ሀገራችን ለመጠቀም በምንጀምርበት ሰዓት ላይ የዛን ሰዓት ነው ጥሩ ከኢንተርኔት ላይ መረጃዎችን አግኝቼ ለመስራት ለመሞከር የተነሳሁት ማለት ነው። የመጀመሪያ ሙከራዬን ያደረኩት በ2007 ታህሳስ 22 አካባቢ ነው ይመስለኛል። እና የመጀመሪያ ሙከራዬን አድርጌዋለሁ። ከዛ በኋላ ለአራት ጊዜ ሙከራ አድርጌያለሁ በተደጋጋሚ ማለት ነው። በዛ በአንድ አመት ውስጥ ወጪ ያወጣሁት አጠቃላይ እንግዲህ ከፋይናንስና የጉልበት የተለያዩ ነገሮች material ም ተደማምሮ ማለት ነው ብዙ ነገሮች አሉ። አጠቃላይ እስከ 217 ሺህ ብር ፈጅቷል። የመጀመሪያ ጊዜ እንግዲህ ያው ሙከራ በማደርግበት ሰዓት ኢንጂኑ በሚያስፈልገው ሁኔታ አይደለም የተገዛው ነበር። ምክንያቱም ተመሳሳይ የፈረስ ጉልበት ስላለው ብቻ ነው እንጂ ለሱ የሚሆን ሞተር ስላልነበር ያም ሞተር በሚደረግበት ሰዓት ላይ በጣም አስቸጋሪና ፈታኝ ነገሮች ነበሩት። ከዛ በኋላ ማሻሻያ እየተደረገ ነው። በሞተሮቹ በኩል ያሉትና የተለያዩ ነገሮቹ እየተስተካከሉ መጥተው አራተኛ ላይ የነበረው ሙከራ ማለት ነው በጣም አጥጋቢ የሚባል ብቻ ሳይሆን ምንድነው የማንሳት ሂደት ለማድረግ ነበር። ግን እኛ አካባቢያችን ላይ ያለው ደንና እንዲሁም ደግሞ የመኪና መንገድ ላይ ስለሞከርን ቁልቁለትና ኩርባ የሚበዛው መንገድ ነው። በዚህ ምክንያት እንጂ በቀጣዩ አሁን ለማንሳት አስቤያለሁ። አውሮፕላን በቅርበት አይቼ አላቅም። ምክንያቱም በጣም ከሰማይ ላይ በርቀት ሲሄድ ነው የምናየው እንጂ ቅርበት አካባቢ ወርዶ ያየሁበት ሁኔታ የለም። ወይ ፊልሞች ላይ እንዲሁም ደግሞ ኢንተርኔት ላይ ካልሆነ በስተቀር አይቼ አላቅም። ለዚህ ምንድነው እኔ ይሄን ነገር ያደረኳት አንድ ሰው የምትጭኗ በቅርብ ጊዜ አካባቢ በእኛ ወደ 1999 እስከ 2000 አካባቢ የወጣ ቀለል ያለ አውሮፕላን ናት ይችኛዋ። ከዛ ላይ ያገኘሁት መረጃ ነው። እና ምንድነው ሞተሩ እኔ የተጠቀምኩት ሞተር እንደገለጽኩት የፈረሱ ጉልበቱ መጠነኛ እኩል ስለሆነ እንጂ ተመሳሳይ አይደለም። እዚህ ጋር ምንድነው ክብደት አለው። የሞተር ሳይክል ሞተር ነው የተጠቀምኩት። ክብደት አለው ሞተሩ። ከዛ በኋላ ማሻሻል ያደረኩበት ያን ነገር በሂደት ነው። እስከ አራት ጊዜ በማደርገው ሁኔታዎች ምንድነው እንትን ይላሉ ይሞከራል። ነገር ግን የተሻለ ጥሩ ውጤትን እንዳያመጣ ያደረገው እውቀቱን የለኝም። ከኢንተርኔት ባገኘሁት መሰረታዊ ነገሮች እንጂ ተምሬው አይደለም ይሄን ነገር እያደረግኩ የነበረው። ለዚህ ነው ረዥም ጊዜ በተደጋጋሚ ሙከራ ያደረኩት። አሁን ባለው ሁኔታ ላይ የመነሳት ሁኔታ በትክክለኛ የተረጋገጠለት ነው። ግን እንዳይነሳ ምንድነው አካባቢው ነው። ልምድ የለኝም፣ የበረራ ልምድ አይደለም። አየሩን አውሮፕላን አይቼ ስለማላቅ ይሄን ነገር ማሳካት እንዳልችል ያደረገኝ ትልቁ ነገር ይሄ ነው። ዲዛይኑን በደንብ አጥንቼው ነው የሰራሁት። ምክንያቱም ያለውን የአየር ግፊት ማለት ነው ሰንጥቆ የሚሄድበት የራሱ ጉልበትና ከጫፉ ደግሞ ሾል ያለ ነገር ነው እና የክንፉም ራሱ የ wing ኡ ማለት ነው የራሱን የሆነ ቅርጽ አለው። እሱ አጠቃላይ system እንዳለ ሆኖ ይሄኛው electrical system የለውም ውስጥ ላይ። ምክንያቱም የሚገጣጠሙ dashboard ኦቹ ላይ ከመሬት ሲነሳ ከፍታው፣ ፍጥነት እንዲሁም ደግሞ የተለያዩ ነገሮች እንትን አለ፣ ኮምፓስ አለ። እነዚህ ነገሮች አጠቃላይ እዚህ በሀገር ውስጥ ስለማይገኙ አልተገጠሙም። ግን ምንድነው የሚነሳው ይሄ ሞተሩ ውስጥ ላይ በኤሌክትሪክ system እንኳን አይደለም፣ በጀኔሬተር system ነው ተስቦ ነው ውጭ ላይ የሚነሳው። ውስጥ ላይ መቆጣጠሪያ ማንሻውና ማሳረፊያው አቅጣጫ የመቀየሪያ system ኦች ናቸው mechanical ያሉት እንጂ ብዙ ነገሮች የሉትም እነዚህ ነገሮች። አዎ እኔ እየስወጣ የመጀመሪያ ሙከራ ራሱ ማለት ነው በድብቅ ነው። ምክንያቱም ስሰራ የነበረው ራሱ ቤት ውስጥ ማንም ሳይገባም ከቤተሰቦቼ ራሱ ታላቅ ወንድማችን ብቻ ነው ማስገባው እንጂ ከዛ ውጭ ማንም አላስገባም ስሰራ። ይህን ደግሞ ከሰራው በኋላ አውጥቼ በመኪና ተጭኖ በሚጓጓዝበት ሰዓት ህዝብ ነው አይቷል። አስቀድሞም ወሬውን ሰምቶ ስለነበር በሙከራ ቦታ ላይ የሚሆነውን ነገር ለመከታተል ነው የመጣው እንጂ ያወጣነው በድብቅ ነው። ከአንድም እስከ አራተኛውን የሚዲያ እስክንጠራበት ጊዜ ያለውን ጊዜዎች በድብቅ ነው ስናወጣ የነበረው። ምንድነው ሲወጣ አስቀድሞ information ኑ አለ ውጭ ላይ ይሄ ነገር ነው ህዝቡን ይመጣል ምን አይነት ነገር እየተደረገ እንደሆነና ይነሳል አይነሳም የሚለውን ነገር ለመከታተል ነው ህዝቡ ይመጣል፣ ይደግፈኛል። ከዛ በኋላ ደግሞ ያው fail ሲያደርግ ተመልሶ እያበረታታኝ ይገባለው። ሙከራ እንደዛ ነበር የቀጠለው። አሁን በቀጣይነት እንግዲህ ይነሳል ብዬ እርግጠኛ ሆናለሁ። ምክንያቱም በአራተኛ ላይ ይነሳል ብዬ ያሰብኩት በእርግጠኝነት ትንሿ እንከን ናት እንዳይሳካ ያደረገችው። ምክንያቱም የፊት ጎማ ላይ የነበረች ይጫወታል። ምክንያቱም ብሎን ከነበረበት ቦታ ላይ washer ወይ ሮንዴል መግባት ነበረበት። ያ ቦታ ላይ ሳይገባ ቀርቶ በስተት በችኮላ ነበረ እንትን ያልነው እና ጎማው እየተንሸራተተ አቅጣጫ straight ኡን ይዞ እንዳይሄድ ነው ያደረገው። የዛ ምክንያት ነው ወደ አቅጣጫውን መቆጣጠር ሳይቻል የቀረውና የተመለሰው እንጂ ማንሳት የሚቻልበት ሂደት ነው። አሁን እሱ በቀጣይነትም ራሱ በዚህ አመት ላይ እንደማነሳ እርግጠኛ ነኝ። ግን ምንድነው ሂጄ የሆነ እንከን ሊገጥም ይችላል። ምክንያቱም እንዳልኩት ሙሉ ለሙሉ እርግጠኛ መሆን የሚቻለው ተነስቶ አብርሮ ከተመለሰ በኋላ እንጂ ላይሳካ ይችላል። አሁን በዚህ በቀጣዩ ይሄ ባይሳካም ራሱ በቀጣይነት ደግሞ ባለው የዚህን ችግር አይቼ በቀጣይነት ለማንሳት እጥራለሁ። አሁን ይሄ ይበራል በእርግጠኝነት፣ ምክንያቱም ከዚህ ቀደም የነበሩ ትንሽ ስለ አውሮፕላን ምህንድስና ያጠኑ ሰዎች ነበሩ። መጥተው አይተው ነበር። ቤት አካባቢ ላይ በቅርብ የነበሩ ሰዎች አሉ። ያን አይተው በክንፉ አካባቢ ነው ትንሽ አስተያየት የሰጡኝ። እነሱን ጋር ተነጋግረን ያ ጉዳይ ተፈቷል። አሁን እዚህ ጋር ምንድነው የበረራ ስልጠናውን የማግኘቱን ሂደት በጣም ሊከብድ ይችላል። ምክንያቱም አየር መንገድ ጋር፣ ሲቪል አቪዬሽኖች ጋር ከነሱ ጋር እየተነጋገርን ነው አሁን ያለ ነው። በዚህ አጋጣሚ ግን አቢሲኒያ የበረራ አገልግሎት ካፒቴን ሰለሞን የ technical ስልጠና ለአንድ ወር ሰጥተውኛል። አሁን በዚህ አጋጣሚ መጥቼ እስከ ዛሬ አልነበረም እነዚህ ነገሮች፣ እኔም የገፋውበት አልነበረም። ሰርቼ ብቻ እሞክረዋለሁ የሚል ሞራል ነበር በውስጥ የነበረው። ስልጠናውን ካደረግኩ በኋላ ተመልሼ ሄጄ የሚያስፈልገውን የቦታ መረጣ ነው የምናደርገው። እንደ በፊቱ የመኪና መንገድ ላይ አስፓልት ላይ አይደለም ሙከራ የምናደርገው። በተደጋጋሚ ስናደርግ የነበረው ሶስት ጊዜ ሙከራ ያደረግነው እዛ ስለሆነ ምቹ አልነበረም አንስቶ ለማሳረፍ። አሁን ሰፋ ያለ ሜዳ እየፈለግን ነው። በአቅራቢያችን አካባቢ ሲኖር እሱን ሂደን እዛ ላይ ነው አምስተኛውን የበረራ ሙከራ የሚደረገው ማለት ነው። ድጋፍ ምንም ነገር የለም። ከቤተሰቦቼ ውጪ ድጋፍ የለም። የማሽን ድጋፍ ጓደኞቼ በጣም በጣም እንዲያውም በጉልበታቸው ጭምር ነው የመጡ ሲረዱኝ ሁሉ የነበሩት፣ የነሱ ድጋፍ ነው። የፋይናንስ ድጋፍ ግን ምንም ነገር፣ ምክንያቱም በአካባቢያችን ባሉት ያው የመንግስት መስሪያ ቤቶች ያው ተጠርተው መጥተው አይተው ድጋፍ እንዲያደርጉልኝ ጠይቄያቸው ነበር። ነገር ግን ምንም አይነት ድጋፍ አላደረጉልኝም። አንዳንድ ማሽኖች ላይ ከባድ ከባድ ነገሮች መሰራት ያለባቸውን ቴክኒክ የተማርኩበት ቴክኒክ ትምህርት ቤት ድጋፍ እንድሰራና እዛ ላይ እንድጠቀም ትብብር አድርጎልኛል በዚህ አጋጣሚ። ከዛ ውጭ ግን ሌላ ድጋፍ ያገኘሁበት ነገር የለም። አዎ፣ ማንም ሰው በተሰማራበት ስራ ላይ ማለት ነው ሁሉም ላይ ተስፋ የሚያስቆርጥ ነገር አለ። ከጅምሩም ይሆናል ወይ ደግሞ ከውስጥ ጀምሮ ብዙ ከሄደ በኋላም ተስፋ ቆርጦ የሚተውበት ጊዜ አለ። ነገር ግን ምንድን ነው እዚህ ጋር ያሰበውን ነገር ማንም ሰው ከጀመረ ባይጀምርም በቃ ተስፋ መቁረጥ የለበትም። እንደጀመረ አድርጎ መጨረስ አለብኝ የሚለውን ነው ብዙ ነገሮች ተቋቁሞ መሄድ ማለፍ ያለበት እንጂ ይሄን ነገር ወደ ኋላ እንትን ብሎ መመለስ የለበትም። እኔ አሁን አይደለም ስራውን የጀመርኩት፣ ምክንያቱም ረዥም ጊዜ ሆኖኛል። ይሄን ሙሉ ለሙሉ ወደዚህ ገባው እንጂ 14 ዓመት አካባቢ ነው ሙከራ ሳደርግ የነበረው። ተስፋ ባለመቁረጥ ነው አሁንም ልጨርስና ሙከራዬን በረራ ለማድረግ እየተጣጣርኩ ያለሁት። ይህን ነገር ደግሞ እነሱ ከኔ ልምድ ሊቀስሙ ይገባል እላለሁ። በእርግጠኝነት ይሳካል። ምክንያቱም አይሆንም የሚባለውን ነገር የማድረግ ሁላችንም ጽናት ወኔም ስላለን እኔ ደግሞ ይሄን ነገር አደርጓለሁ፣ አሳካዋለሁ ብዬ ሙሉ ለሙሉ ለተመልካች እገልጻለሁ።
እኛም ለወጣቱ ፍስሐ በየነ መልካም እድል እንመኛለን። ቸር እንሰንብት።